ሰላም ሰላም የአስቱ ግራፊክስ ቤተሰቦች፣ እንደምን አላችሁ? ዛሬ Adobe InDesign ላይ እንደዚህ link ያደረጋችሁት፣ ከተለያየ ቦታ file link አድርጋችሁ ከሆነ፣ የተጠቀማችሁትን font የማታውቁት ከሆነ እና የተለያዩ የተጠቀማችኋቸውን ነገሮችን በአንድ ላይ collect አድርጎ ወይም ፓኬጅ አድርጎ ማምጣት ከፈለጋችሁ፣ ምክንያቱም በምትሰሩበት ሰዓት ቦታ shift ልታደርጉ ስለምትችሉ፣ ከረሳችሁት missing እያለ የሚያስቸግራችሁ ከሆነ እናንተ ምን ማድረግ ይጠበቅባችኋል? እነዚህን image ኦች ከተለያየ ቦታ ከሆነ ወይም ደግሞ በአንድ folder ውስጥ ካላስቀመጣችኋቸው እናንተ ምን ማድረግ ትችላላችሁ? እነዚህን በአንድ ላይ collect የምታደርጉበትን ቴክኒክ አሳያችኋለሁ። So ምንድነው የምታደርጉት? ፋይል ብላችሁ ፓኬጅ ትሉታላችሁ። ፓኬጅ ብላችሁ ደግሞ እዚህ ጋር ፓኬጅ የምታደርጓቸውን ነገሮች ይነግራችኋል። Font፣ የተጠቀማችሁትን font ለምሳሌ አብነት፣ Adventure፣ Impact፣ እነዚህ font ኦች ተጠቅመሃል፣ እነዚህን collect ላድርግልህ ወይ ይላል። እነዚህንም collect ያደርግልኛል። Link ኦች እዚህ ውስጥ የተጠቀምናቸውን image ኦች በሙሉ እዚህ ጋር ያሳየኛል ማለት ነው። እነዚህን image ኦች አንድ ላይ collect አድርጎ በአንድ folder ያስቀምጥልኛል። Color፣ የተጠቀምናቸውን color type ኦችን እዚህ ውስጥ list ያደርግልኛል። ሌሎችም ሌሎችም ቀሪ ነገሮች ያደርግልናል ማለት ነው። So እናንተም እንደምታደርጉት እዚህ ጋር መታችሁ ፓኬጅ ትሉታላችሁ። ፓኬጅ ካላችሁ በኋላ እኔ D ላይ ልምጣና አንድ folder የ InDesign የሚል folder አለኝ። InDesign ላይ እገባለሁ። ከዛ እዚህኛው ጋር አንድ folder ልፍጠርለትና new package የሚል folder ከፍትለታለሁ። እዚህ ውስጥ እናንተ የምትፈልጉትን ስም መስጠት ትችላላችሁ። ከዛ በኋላ አስቱ ግራፊክስ የሚል ስም ሰጠሁት። በዚህ ስም እዚህ folder ውስጥ collect ይሆናሉ ማለት ነው። So package ትሉታላችሁ። እነዚህ ነገሮች ይጠይቋችኋል። Restrict ምናምን ብሎ copying software ምናምን የሚጠይቋቸው ነገሮች አሉ። Just leave አድርጓቸው እነዚህ jump። እዚህ አካባቢ ደግሞ እነዚህ page ኦች ላይ ወይም ገጾች ላይ overset text ኦች አሉ፣ ተጽፈው ግን የማይነበቡ የሚል አሉ። እኛ እንግዲህ የፈለግነው በዋናነት ከተለያየ ቦታ ያመጣነውን image በአንድ እንዲጠራቀም፣ collect እንዲሆን ስለሆነ እሱን ነው የምንፈልገው ማለት ነው። Then okay ትሉታላችሁ። Then collect አድርጎ ወይም ደግሞ ያጠራቅምላችኋል። በዚህን ጊዜ PDF file ይሰጣችኋል፣ InDesign file ኡን ይሰጣችኋል። So እንጠብቀዋለን ማለት ነው። Okay፣ አሁን collect ወይም ፓኬጅ አድርጎ ጨርሷል። So ወዴት ነው የምንሄደው? ወደ folder D ላይ እንሄድና InDesign የሚል folder አለ። ፓኬጅ ብያቸዋለሁ። እዚህ ፓኬጅ ውስጥ ስገባ አስቱ ግራፊክስ ብሎ በዚህ ስም ገብቷል ማለት። እዚህ ውስጥ ስንገባ እንደምታዩቸው በ folder መንገድ መጥቷል። ስሙ save በተደረገበት folder document ኡ በ PDF ደረጃ መጥቷል ማለት ነው። እነዚህ InDesign ፋይሎች ናቸው። IDML ማለት InDesign file ማለት ነው። ይህንን በ InDesign ከፍታችሁ መጠቀም ትችላላችሁ። Link የተደረጉ image ኦች በሙሉ እነዚህ ናቸው ማለት ነው። እዛ ዲዛይን ውስጥ የሰራናቸው ፎቶች በሙሉ link ሆነው መጥተዋል ማለት ነው። ስለዚህ በተለያየ ቦታ ከሆኑ ያሉት እነሱን collect አድርጎ ያመጣላችኋል። Font ኦችንም በዚህ መንገድ ያመጣላችኋል ማለት ነው። ስለዚህ የት ቦታ ነው ፎቶ ያለው፣ የት ቦታ ነው error ያለብኝ የሚለውን ነገር በዚህ መንገድ መቅረፍ ትችላላችሁ ማለት ነው። ከተመቻችሁ like፣ share፣ subscribe አድርጉ። ሰላማችሁ ይብዛ።